ቀና ልብ።
ሰላም ሰላም ዩቲዩብ፣ እንዴት አላችሁ? ዛሬ በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የእጅ አሰራር more እጅ ብዙ ጥያቄ ስለሚደርሰኝ ነው። በተለይ ቲክቶክ ላይ live ላይ ምናምን so እንዲህ focused የሆነ ቪዲዮ ሰርቼ አላውቅም እና በዛሬ ቪዲዮ እንዴት አድርገን እጃችንን grow ማድረግ እንደምንችል እንደሱ አይነት ቪዲዮ ነው የምሰራላችሁ። So detailed የሆነ ቪዲዮ ነው፣ የትምህርታዊ የሆነ ቪዲዮ ነው የዛሬው። Just not workout አይደለም። So ቪዲዮውን እስከ መጨረሻው ተከታተሉት፣ ትጠቀሙበታላችሁ። I think አንዳንድ ነገሮችን እሰጣችኋለሁ እንደ tip። So በተለይ እጅ build ለማድረግ naturally gifted ከሆናችሁም ባትሆኑም ለሁሉም አይነት nature የሚሆን አይነት workout ነው። Definitely በተለይ genetically blessed ያልሆኑ ሰዎች ብዙ ጊዜ struggle ያደርጋሉ እጅ build ለማድረግ። ስለዚህ ይሄን workout ሰርታችሁ የማትለወጡበት ምንም አይነት ምክንያት የለም። So በዛሬ ቪዲዮ every detail explain እያደረኩኝ ሁሉም ቪዲዮ ላሳያችሁ እሞክራለሁ። ወደ ጂም ውስጥ እንገናኝ።
ዛሬ የምንሰራው 10 set የእጅ workout ኦችን ነው ማሳያችሁ። So ብዙ ጊዜ እጃችን አላድግም አለን የምትሉ ሰዎች I think lack የምታደርጉት ነገር ብዬ የማስበው stress መፍጠር ይኖርባችኋል እጃችሁ ላይ። So ከዛ አንጻር ዛሬ ይሄንን free weight ማሽን፣ ምንም አይነት ማሽን ስራ የለውም እዚህ ላይ፣ free weight 10 set ኦች ለ biceps ብቻ ሰርታችሁ ብትወጡ I think ታተርፉበታላችሁ። ሁለት ደግሞ ብዙ ነገሮችን mix እያደረጋችሁ በመስራት ነው ነገሮችን ማስተካከል የምትችሉት። ስለዚህ ዛሬ ግን የ free weight የሆኑ workout ኦችን አሳያችኋለሁ። Probably ከብዙ የ interview በተለይ old school body builder ኦችን የምታዩ ከሆነ የሚመክሯችሁ free workout ን more focus እንድታደርጉ ነው። ስለዚህ ማሽን የሚለውን ስራ እንደ last እና closing አይነት ስራ ብትሰሩት more የተመረጠ ይሆናል ማለት ነው። ቀጣይ የማሽን ስራዎችን አሳያችኋለሁ። ዛሬ ግን free workout ሙሉ 10 set ኦችን አሳያችኋለሁ። ይህንን ሰርታችሁ እርግጠኛ ነኝ ለውጥ እንደምታመጡበት። እያንዳንዱን ቪዲዮ እያስገባሁኝ form ኡን ምናምን እያስተካከላችሁ እንድሰሩ አሳያችኋለሁ። ሌላው ምንድነው፣ በዚህ ቪዲዮ ውስጥ ብዙ አይነት word ኦችን እንጠቀማለን። ስለዚህ word ኦቹን መጀመሪያ ልግለጽላችሁ በደንብ። Drop set የሚባል ስራ አለ። Drop set ምንድን ነው? ለምሳሌ ኪሎ እየቀናነስን የምንሰራበት ሁለት ልዩነቱ ምንድን ነው? ሁለት አይነት drop set ብለን እንይዛለን። Continuous እና ቀስ እያልን የሚሰራው ማለት continuous የሆነው ምንም አይነት ረፍት ወይ ደግሞ ምንም አይነት gap ሳይኖረው ቀጥታ የምንሰራው ነው። Rest እያደረገን የምንሰራው ደግሞ drop set በመሀል gap እየፈጠርን የምንሰራበት ነው። So እኔ more የምመክረው continuous drop set ነው። Continuous drop set ም ሆኖ ሌላው ደግሞ የ weight drop set እና repetition drop set የሚባል አለ። Weight drop set የምንለው ምንድነው? ኪሎ እየቀነስን የምንሄደው፣ ለምሳሌ ሶስት ብረት የምንሰራ ከሆነ continuous የሆነ 10፣ 8፣ 6 ኪሎ ተከታታይ የምንሰራ ከሆነ continuous drop set ይባላል። ይሄ weight drop set ነው። ኪሎ ነው እየቀነስን የምንሄደው። አንደኛው repetition drop set ነው። Repetition ሲሆን በ10 ኪሎ ነው የምንሰራው፣ ግን repetition ኑ ላይ 10 ጊዜ እንሰራለን፣ አንደኛውን ስድስት ጊዜ እንሰራለን፣ ከዛ ደግሞ አንደኛው እንደዚህ ቀንሰን እንሰራለን ማለት ነው። So ይሄ repetition drop set እንለዋለን ማለት ነው። ስለዚህ ወደ ዛሬ workout እንግባ ቀጥታ። የመጀመሪያው የ workout ኣችን እንዳልኳችሁ አሁንም drop set ነው የምንሰራው። Drop set ስንሰራ 15 ኪሎ፣ 12 ኪሎ ነው፣ 10 ኪሎ ነው የተጠቀምኩት። በዚህኛው biceps curl ነው የሰራሁት። የመጀመሪያው drop set biceps curl የመጀመሪያው single arm ነው። ይህንን ሁለት ጊዜ አሁን እኔ የምሰራው continuous drop set ሁለት ደግሞ drop set ም ስለሆነ ሁለት ሁለት ጊዜ ነው የምሰራው። ብዙ ጊዜ የሚመከረው ሶስት ዙር እንድንሰራ ነው። ያ ሲሆን እንደ single ብረት ሲሆን ነው። ይሄ continuous እና drop set ም ስለሆነ ሁለት ሁለት ዙር ብንሰራ በቂ ነው ብዬ አስባለሁ። Single arm Biceps curl የመጀመሪያው ስራችን እሱ ነው። ሁለተኛው ስራችን both arm እንጠቀምና አሁንም curl ራሱን የ front curl ማለት ነው። ከዛ በኋላ hammer curl ነው የገባሁትኝ። Hammer curl ኡን ደግሞ single arm መጀመሪያ እንሰራለን። አሁንም ሁለት ዙር drop set በ15፣ በ12 እና በ10 ኪሎ። ከዛ በኋላ በሁለቱም እጅ ደግሞ hammer curl እንገባለን ማለት ነው። ይሄ የመጀመሪያው ስራችን ነው። So ይሄ የመጀመሪያው ስራ I think basic ስራ የምለው ነው እኔ በ dumbbell ኡ basic ስራ ነው። ስለዚህ focus አድርገን መስራት ያለብን አይነት ስራ ነው። ሌላኛው ደግሞ ቁጭ ብለን curl የምንሰራበት፣ እጃችን አስደግፈን ቁጭ ብለን curl የምንሰራበት ነው። ይሄንን እንዴት ነው የሰራሁት? አሁን ቅድም ከቅድሙ ጋር ልዩነት ያለው በምን መሰላችሁ? ያኛው weight drop set ነው። ይሄ ደግሞ repetition drop set ነው የሰራሁትኝ። በዚህ መጀመሪያ 15፣ ከዛ 10፣ ከዛ ደግሞ አምስት repetition የሰራሁት continuous ነው። ይሄንን እንደ ሁለተኛ ስራ ትሰሩታላችሁ። ከዛ በኋላ ሶስተኛ ላይ revision የሚባል ስራ አለ። Actually እኔ ነኝ ስም የሰጠሁት ለዚህኛው። አሁን revision የምንለው set ይሄም drop set ነው። I mean የዚህኛው ስራ point ኡ ምንድን ነው? ቅድም የሰራነውን የ dumbbell እንዳለ ስራዎችን revise ማድረግ ነው። ስለዚህ በዚህኛው revision ስራ I think የእኔ ምንድነው ልዩነቱ የጨመርኩበት ሁሉንም አራቱንም set በአንዴ መስራቴ ነው እንጂ የታወቀ ስራ ነው። ብዙ body builder ኦችም የሚመክሩት አይነት ስራ ነው። ሌላኛው አራተኛው inclined front ላይ ወደፊት ተደግፈን inclined የምንሰራው በ dumbbell የምንሰራውን ስራ ነው። ይህንን በ barbell ም ትሰሩታላችሁ በኋላ፣ barbell ስራ በኋላ ለብቻው ስለምንመጣ ነው። በ dumbbell ትሰሩታላችሁ። ከዛ ደግሞ አምስተኛ ደግሞ በራሱ በ inclined back ላይ አድርጋችሁ ወደኋላ ተደግፋችሁ በ dumbbell curl የምትሰሩት ነው ማለት ነው። ከዛ በኋላ ቀጣይ ስድስተኛ ላይ seated preacher curl የምንለውን እንሰራለን። ይህንን በሁለት አይነት ነው የምሰራው። አሁንም two times ነው የሚሰራው። One single arm ወይ ደግሞ በአንድ እጅ በተከታታይ የምንሰራው። ከዛ በኋላ ደግሞ ሁለት እጅ አብረን እንሰራና እዚህ ላይ mix ማድረግ ትችላላችሁ። ራሳችሁን point ኣችሁን እያያችሁ እንደ feeling ኣችሁ ይሄንን ማሳያችሁን ስራ መጨመር ትችላላችሁ ማለት ነው። ከዛ ይሄንን እናበቃና ወደ barbell curl እንገባለን። ምክንያቱም I think እዚህ ጋር አንድ ፓምፕ ሳረግ ምናምን የሆነ አንድ ቪዲዮ አለ። እሱን እዩትና እንመለስ። እሺ ተመልሻለሁ። So አሁን የ barbell ስራዎቹን እንዳለ አሳያችኋለሁ። Barbell ስራ ላይ የሰራነው የመጀመሪያው three set drop set ነው። Drop set የሚሰራ ነው። ሶስት set ነው እዚህ ላይ የምንሰራው። ምን አይነት መሰላችሁ? አሁን ይሄ በራሱ dumbbell ሆኖ እጃችንን የምናስቀምጥበት position ነው የተለያየ የሚሆነው። So በመጀመሪያ በ normal position ሁለት two times እንሰራለን። በ normal position እጃችንን አሁን እንደምታዩት በዚህ ቪዲዮ ላይ በዚህ አይነት set አድርገን እንሰራዋለን ሁለት ጊዜ። ከዛ በኋላ ደግሞ wide እናደርገዋለን። አሁንም እንደምታዩት wide ታደርጉትና ሁለት ዙር ትሰራላችሁ። Continuous ነው፣ ተመሳሳይ አይነት barbell ነው የምጠቀመው። ከዛ በኋላ በሶስተኛ narrow እናደርገውና narrow አድርገን barbell curl እንሰራለን ማለት ነው። ከዛ ስምንተኛ ላይ Arnold curl በ barbell እንሰራለን። ይሄ አርኖልድ ለብቻ የራሱ ተብሎ ስለሚጠራ ስሙም እንደዚህ ነው፣ በአርኖልድ ተብሎ ነው የሚጠራው። ይሄንን ሁለት ጊዜ በ barbell እዛው continuous የሆነ ስራ። I think በመሀል በመሀል እረፍት ብዙም አላረግም እና እሱን ታሳቢ ያደርጉ ሰው ለዛ ነው continuous እያልኩኝ እዚህ ላይ የማወራው። ከዛ ዘጠነኛ ደረጃ barbell preacher curl፣ ይሄ በቃ መረሳት የሌለበት የአንድ ስራ ነው። So barbell preacher curl ሁለት ጊዜ በ drop set። So ይሄ non continuous። Non continuous ማለት ቅድም እንዳልኳችሁ መጀመሪያ በ30 ኪሎ ከሰራሁኝ በኋላ ከዛ በኋላ የ30 ኪሎ ሁለት ዙር ከጨረስኩኝ በኋላ ነው ወደ ታች የምመጣው ማለት ነው። So ይሄን non continuous ነው፣ drop set ነው ግን non continuous ነው ማለት ነው።
So የመጨረሻው ስራ ያደረግኩትኝ የነበረው የ lean dumbbell and barbell curl ነው። ይሄ ተደግፋችሁ የምትሰሩት ነው። Probably focus ኣችሁ muscle ኣችሁ ላይ፣ biceps ኣችሁ ላይ እንዲሆን የሚያደርግ አይነት ስራ ነው። So ትልቁ advantage ምንድን ነው? ወገባችሁ፣ እግራችሁ እዚህ ላይ ድጋፍ እንዳይኖረው እና ቀጥታ biceps ኣችሁ ብቻ curl እንዲያደርግ የሚያግዛችሁ አይነት የስራ ነው ማለት ነው። So እነዚህ 10 only free weight የሆኑ ስራዎች ናቸው። ምንም አይነት የማሽን ስራዎች እዚህ ውስጥ የሉም። በቀጣይ የማሽን ስራዎችን አካትላችኋለሁ። ግን old school bodybuilding ያሉ ሰዎች የሚመክሩት በተለይ እድገት ለማግኘት እና stress ለመፍጠር biceps ኦቹ ላይ tension ኑን ከፍ ለማድረግ የሚመከረው free weight የ biceps ስራዎች ናቸው እና ከዚህ አንጻር ነው ይሄን ያዘጋጀሁላችሁ። በቀጣይ የማሽን ስራዎችን እና triceps ለብቻው አርጌ እሰራላችኋለሁ።